እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጌታ ረድቶናል፣ እግዚአብሔር ይመስገን። ትላንትና ደቀ መዝሙርነት የተሰጠ ሕይወት ይጠይቃል። የተሰጠ ሕይወት ማለት ማቴዎስ 16:24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ በሚለው እያየን ደቀ መዝሙርነት ምን ያህል የተሰጠ ሕይወት እንደሚጠይቅ የእግዚአብሔር እያስተማረን ነበር። ምክንያቱም ሕይወት ብዙ መከራ አላት፣ ራሳችን ማሸነፍ አንችልም። ኢዮብ 7:1 ላይ የሰው ሕይወት በምድር ላይ ብርቱ ተጋድሎ እንደሆነ አይተን እኛ ሙሉ ለሙሉ ራሳችንን ለሱ ልንሰጥ የሚገባን፣ ምክንያቱም ደቀ መዝሙርነት የሚጠይቀው ነገር ስለሆነ ነፍሱን ሊያድን የሚወድ ስለሚያጣት ብለን ሉቃስ 14 ላይ ያለውን ቤት ለመስራት ዋጋውን ተምኖ እንደሚወጣ አንድ ሰው ደቀ መዝሙርነትም ዋጋችንን ተምነን የሚያስከፍለውን ዋጋ አውቀን ጦርነት ለመሄድ ጉልበቱን አይቶ አቅሙን አይቶ እንደሚሄድ አንድ ሰው ደቀ መዝሙርነትም ምን ያህል የተሰጠ ሕይወት እንደሚያስፈልግ ትላንትና ጌታ አስተምሮናል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬም እንቀጥላለን በዛው ማለት ነው። ጸልየን እንጀምራለን። እስቲ አባታችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ክብርህ ይስፋ፣ ተመስገን ጌታ ሆይ። በኢየሱስ ክርስቶስ ስም አባታችን ሆይ ቀሪውን ሰዓትና ጊዜ ለአንተ ሰጠንህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አባ መንፈስ ቅዱስ ሆይ አስተምረን። በምንማረው መኖር የምንችልበትን አቅም፣ ማስተዋል፣ ጥበብ፣ እውቀት፣ ጸጋ ሁሉ በኢየሱስ ስም አብዛልን። ቃልህን ሊነጥቅ የወጣ ሐሳብን ሁሉ ሊሰርቅ የወጣ ክፉ ሁሉ በኢየሱስ ክርስቶስ ስም ተቃወምን። ክብሩ ሁሉ ለአንተ ይሁን፣ በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። እንግዲህ አሁን ዛሬ የምናየው ይህ ደቀ መዝሙርነት የተሰጠ ሕይወት ይጠይቃል በሚለው ውስጥ ለክርስቶስ ኢየሱስ መማረክ መገዛት ማለት እንደሆነ፣ ለክርስቶስ ኢየሱስ እኔ ተማርኬያለሁ፣ ለኢየሱስ ክርስቶስ መገዛት ተገዝቼለታለሁ ማለት ምን ማለት እንደሆነ እናያለን። ምክንያቱም የተሰጠ ሕይወት ያ ስለሆነ ደቀ መዝሙርነት ማለት ነው። ጌታ ኢየሱስ ንጉሳችን ማድረግ፣ ጌታችን ንጉሳችን ማለት ምን ማለት ነው? በቃ ለክርስቶስ መማረክ ማለት መገዛት ማለት ጌታ ኢየሱስ ንጉሴ ነው ማለት ነው። ጌታዬ ነው፣ ኢየሱስ ጌታ ነው እንላለን ማለት ነው። በሌላ በኩል ደግሞ በራስ ላይ ማጠንጠን፣ እኔነትን፣ የራስን ፍላጎት ፈቃድ ማስቀደምን ትተን ለጌታ መኖርን ማለት ነው። አንድ ሰው ትምህርት ቤት ሲሄድ፣ አንድ ሰው ስራ ቦታ ሲሄድ፣ አንድ ሰው የሆነ ቦታ ሲሄድ ኢየሱስን ጌታው ያላደረገና በራሱ ላይ ማንጠንጠን የራሱን ፍላጎት ፈቃድ መሆን ከሚፈልግ ከሆነ የሚማርበትን ቦታ ሲሄድ ለራሱ ክብር ይህን ተምሬ በቃ እኔ ገንዘቤ ደሞዜ ይጨመርልኝና ከዛ እንዲሆንና በጣም እንዲህ ሀብታም ሆንና ብሎ በራሱ ላይ የሚያጠነጥናል። አንዳንዱ ሰው ደግሞ ትምህርት ቤትን ብማርም ጌታ ኢየሱስ ክርስቶስን አሳየዋለሁ፣ በምሄድበት ቦታ ጌታ ዛሬ ጌታ በእኔ ደምቆ ይታያል፣ በምማረው ነገር ጌታ ይከብርበታል። ስራ ቦታ ሲሄድ አንዳንድ ሰው ደሞዝ ሳገኝ እኔ በቃ እንዲህ መኪና ገዝቼ ራሴ በቃ እንዲህ ከዚህ በኋላ ከሰው ጋር እንደዚህ ያልሆነ ምናምን ብሎ አንዳንድ ሰው ደግሞ በራሱ ላይ በማጠንጠን ስራ ቦታ ይሄዳል፣ ይመላለሳል። በቃ እኔ ልጆቼን እንዲያደርጌ ከዛ እንደዚህ እንደዚህ ሁሉን ግን እያንዳንዱ መጨረሻ ላይ ነው የሆነ ምርቃት ላይ የሆነ ነገር ላይ ብቻ ትዝ ሲለን በቃ ሃይማኖታችንም ነገር ስለሚያስረን እንጂ በየቀኑ ሕይወታችን በምንወጣበት በምንገባበት ሁሉ ለክርስቶስ ኢየሱስ መማረክ መገዛት ማለት ንጉሳችን እሱን ማድረግ ማለት በየቀኑ በየዕለቱ በራስ ላይ ማጠንጠን የራስን ፍላጎት ፈቃድ ማስቀደም ሳይሆን ጌታን ለጌታ መኖርን በእያንዳንዱ ቀን በምንሰራበት ቦታ በእያንዳንዱ ቀን በምንወጣበት በምንገባበት ቦታ እስቲ ዛሬ ክርስቶስን ገልጬ ዛሬ በምሰራው ስራ እንዲህ ጌታን አሳይቼ ዛሬ በምማረው ቦታ ጌታን በቃ ጌታው ንጉሱ የሆነ ሰው ኑሮ በሙሉ ሁሉ ነገሩ ጌታ ነው የሚሆነው። ለሱ ሐሳብ ነው የሚገዛው። መንግስተ እኔነትን ትተን መንግስተ እግዚአብሔር ሲገዛን ማለት ነው። በሌላ አነጋገር ከጨውነት ወደ አልጫነት አልተለወጥንም ማለት ነው። ጌታ ኢየሱስ ክርስቶስ የተገዛ የተማረከ ሰው ከጨውነት ወደ አልጫነት ያልተለወጠ ሰው ማለት ነው። ቃሉ በዓለም ያለውን አትውደዱ ካለም በኋላ በዓለም ያለውን ይሄ በዓለም ያለውን አስተሳሰብ በዓለም ያለውን በጠቅላላ አትውደዱ ካለም በኋላ በዓለም ያለው ብሎ ስለ ገንዘብ መመካት የሚለውን ምን ማለት ነው? ስለ ገንዘብ መመካት በዓለም ካለው ነገሩ አንዱ ምንድን ነው? ስለ ገንዘብ መመካት ነው። በዓለም ያለውን አትውደዱ ሲል ማለት ነው። ስለ ገንዘብ መመካት የሚለውን ደግሞ ስላደረግነው ነገር መመካት ማለት ነው። የኋላችንን እየረሳን የፊቱን ለመያዝ መዘርጋትን ትተን በራስ በቃ ስላደረግነው ነገር መመካት፣ ስለ ገንዘብ መመካት እንደሆነ ሁሉ ገንዘብ ያው ዋጋ ያለው ነገር ነው። እኔ እኮ እንዲህ ዋጋ ያለው ነገር አድርጌያለሁ እንደዚህ እያልን ባደረግነው ነገር መመካት መመጻደቅም ነው። በዓለም ያለውን በቃ ዓለም እንደዛ ነው የምትወደው፣ እኔነት ነው የምትወደው። እኔ እኮ እንዲህ እንደዚህ ብዬ እንዲህ አድርጌ፣ እኔ እኮ ነበርኩ እንደዚህ ያደረኩት፣ እኔ እኮ እኔ እንደዛ ማለት በቃ እኔነትን እያጠነጠነ በቃ መመካት ማለት ነው ስላደረግነው ነገር። ይሄ ደግሞ ሲሆን ማለት ነው ቤተክርስቲያን ስለ ዓይን አምሮት፣ ስለ ስጋ ምኞት፣ ስለ ገንዘብ ብትሰብክ፣ ማለትም አንድ ሰባኪ ትላንት እግዚአብሔር እንዲህ ወድቄ ነበር፣ ዛሬ እግዚአብሔር ይመስገን ክትፎ እየበላው ነው፣ ዛሬ እንዲህ እያደረኩ ነው። ይሄ ስጋዊ ነገር like በቃ የሆነ ይሄ ዓይን አምሮት የሚጥል ነገር፣ ስለ ስጋ ምኞት የሚቀሰቅስ ነገር፣ ስለ ገንዘብ ብትሰብክ ያ ምንድን ነው ወደ ቤተ ክርስቲያን የገባው ምንድን ነው? በዓለም ያለው አስተሳሰብ ነው። ስለዚህ ስለ ንስሐ መናገር እንዳይወደድ ይሆናል። ንስሐ የሚባል ነገር ተመለሱ፣ ንስሐ ግቡ የሚባል ነገር፣ ስለ መስቀሉ ማንሳት የሚያንገሸግሽ ያደርገውና ራስን መካድ እንዳይቻል አድርጎ የተሰጠ ሕይወት እንዳይኖር ያደረጋል። በቤተ ክርስቲያን ውስጥ መስቀሉን ማንሳት የሚያንገሸግሽ ያደርገዋል። ምክንያቱም ሁሉም ነገር የሚያያዘው ከዓይን አምሮት በቃ በዓለም ያለው አስተሳሰብ ይሄ በጣም ስር የሰደደ ነው። እንዲህ በቀላሉ የምታዩት አይነት አስተምህሮት አይደለም። ግን ጌታን ደቀ መዝሙር ሆነን መከተል ስንፋስብ ይሄ በዓለም ያለው ነገር በዓለም ያለውን አንወደውም። በቃ አንወድም። በዓለም ያለውን አትውደዱ ያለን እሱ ስለሆነ አንወድም። በቃ ብርቃችን አይሆንብንም። ምንም ነገር እንትን አይደለም። ይልቅስ ስለ ንስሐ ምክንያት ዕለት ዕለት ንስሐ ስለ ንስሐ መስቀሉን ማንሳት ምን ያህል ዋጋ መክፈል የሚያስከፍለውን ነገር እንጂ ስለ ዓይን አምሮት፣ ስለ ስጋ ምኞት፣ ስለ ገንዘብ ብትሰብክ፣ ስለ ይሄ መመካት ደግሞ በተለይ እኔነትን የሚለውን ነገር ማስወገድ በቤተ ክርስቲያን የሚያንገሸግሽና የሚያስጠላ ነገር እንዲሆን ያደርጋል። ያልተሰጠ ሕይወት ውስጥ ይሄ ከጨውነት ወደ አልጫነት የሚለወጥ እንዳይሆን ልንጠነቀቅ የሚገባው ነው። ይሄ ደቀ መዝሙር ሆነን ስንከተል ነው። በጌታ ፍቅር እንደው በጣም ትኩረታችሁን ሰብስባችሁ አሁንም ሀሳባችሁ እንዳይሰረቅ በጌታ ፍቅር በጣም በትኩረት አዳምጡኝ። እየተወራ ያለው ነገር አሁን በጣም በጣም ትልቅ ነገር ነው እግዚአብሔር እየተናገረ ያለው እንደው። ስለዚህ በጣም ትኩረታችሁን ያስፈልጋልና በጌታ በኢየሱስ ስም እግዚአብሔር ጸጋውን ያብዛልን። ይኸውላችሁ በአካሄዳችን ዋነኛ ነገር ልናደርግ የሚገባው በቃ ደቀ መዝሙር ነን ብለን የሚያስከፍለውን ዋጋ ለመክፈል በቃ ጌታን ተከታይ ነን ማለት፣ ምክንያቱም የተጠሩ ብዙዎች ናቸው፣ የተመረጡ ናቸው በጣም ጥቂቶች። ስለዚህ በጣም ትኩረት አድርገን ልናሄድ የሚገባውን በደንብ ስሙኝ። በአካሄዳችን ዋነኛ ነገር ልናደርግ የሚገባው የትኛው ይመቻል፣ የትኛው ነው አሪፍ ምቹ የትኛው ነው ሳይሆን የትኛው ነው ትክክለኛው ነው ሊሆን የሚገባው። መንፈስ ቅዱስ የት ቦታ ነው እንዴት እንደሆን ነው የሚፈልገው? የእግዚአብሔር ሐሳብና ፈቃድ የትኛው ነው ትክክል ነው እንጂ የትኛው ለእኔ ይመቸኛል፣ የትኛው ለእኔ በቃ ይደላኛል፣ የትኛው ለእኔ የምንለው አይደለም። ጌታ የመከተል ህይወት የትኛው ይመቸኛል ሳይሆን የትኛው ትክክል ነው። ትክክል የሆነው ባይመች እንኳን እሱ ነው የጌታ ሐሳብ። እግዚአብሔር መለኪያውን ቃሉን አልቀየረም፣ ሐሳቡን አልቀየረም። ጌታ ለዚህ ዘመን ሰዎች በጣም በቃ እኔ እንደው ሁሉን ጽድቁንም ሁሉንም ለቀቅ ላድርግላቸውና በቃ እንደፈለጉ እንደሚመቻቸው ይኑሩ ብሎ እግዚአብሔር የመጀመሪያውን ሐሳቡን የመጀመሪያ ቃሉን አልቀየረም። እግዚአብሔር የመስቀሉ ማዕከልነት አልተዘነጋም፣ አልዘነጋውም። እሱ የመስቀሉ ኃይል የሚርቀው የመስቀሉ ማዕከልነት ሲዘነጋ፣ የመስቀሉ ማዕከልነት ከተዘነጋ የመስቀሉ ኃይል ይርቃል። ስለዚህ የሚያደርጉትን አያውቁም እንደተባለው ይሆናል ማለት ነው። ገላትያ 3:3 ላይ በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁ። ስትጀምሩ ምን ነበር? በመንፈስ ነበር። በኋላ በስጋ ፍጹም ለመሆን ትጥራላችሁ እንደተባለው ስንጀምር በመስቀል ዙሪያ ጀምረን ማለትም በቅድስና በእውነት ጀምረን በቃ በእውነት ጀምረን በኋላ የራሳችንን ነገር ራስን አለመካድ እንዳይሆን ነው መሆን ያለበት። የራሳችንን ነገር ብቻ ራስን ካልካድን በመንፈስ ጀምሮ በስጋ መጨረስ እንዳይሆን ራስን አለመካድ ደግሞ በመሀላችን ምንድን ነው የሚያመጣው? መለያየትን ነው፣ መናቆርን ነው። በተለይ በዚህ ዘመን በጣም ሰይጣን የሚሰራው እየሳቅን እንዴት ነህ ወንድ፣ እንዴት ነሽ የኔ ቆንጆ፣ እንዴት ናችሁ እየተሳቀ ግን በውስጥ ታዋቂነት በጣም የሰይጣን የክፉ ሀሳብ የራስ እኔነት በቃ ከዛ ዞር ሲባል ስለዛ ሰው ክፉ ስለዛ በቃ እኔ ብወድቅ እኮ የእናንተ ተጠያቂነት አለበት እኮ በጌታ ዘንድ። አንዳችን እኮ ብንወድቅ፣ አንዳችን እኮ ባይሳካልን እኮ የሌላችን እኮ ተጠያቂ ነው። ማለት እኛ እኮ አካል ነን እኮ። ማለት በቃ ራስን ያለመካድ ነገር እኔ እኮ ይገርምሃል፣ እሱ እንደዚህ ሆኖ እኔ እንደዚህ ያደረኩ፣ ይሄ ራስን አለመካድ በመካከላችን መለያየት፣ መናቆር፣ መጣላትን ነው የሚያመጣው። ያ ደግሞ ምንድን ነው? እርስ በእርስ መነካከስ። ያ ደግሞ እርስ በእርስ መነካከስ እኮ እርስ በእርስ መጠፋፋት ነው የሚያመጣው። ማንም አይለማም። አንዱን ጥሎ ሌላውን ሐሜትን ውስጥ አስገብቶ እሱ ስለ ራሱ ስለ ራሳችን ጉብዝና አውርተን ስለ ሌላው ስንፍና ማውራት የትም ማለት ምንም ምንም ራስን አለመካድ ነው። ይሄ ደግሞ መጨረሻው ውድቀት ነው የሚሆነው። ስለዚህ የትኛው ይመቻል? የትኛው ትክክል ነው? እግዚአብሔር ሀሳቡን አይቀይርም በዘመናት መካከል። እርስ በእርሳችን እንዳንጠነፋፋ ራስን መካድ በጣም መሰረታዊ ነገር ነው። ጌታን በመከተል ሕይወት ደቀ መዝሙሩ በመሆን ነው እያለን ያለ ነው። የመስቀሉ ቃል ሞኝነት የሆነባቸው ለማን ነው? የመስቀሉ ቃል ሞኝነት የሆነው ለማያምኑት ነው፣ በአንደኛ ቆሮንቶስ ላይ የሚናገረው። ለእኛ ግን ምንድን ነው? የመዳን ኃይል ነው። ነፍሱን የሚያድናት የሚወዳ በቃ እንትን የሚል አይደለም። የመስቀሉ ቃል የሞኝነት የሆነባቸው ለማያምኑት ነው። ራሳችንን ሳንሰብክ፣ እኔነትን ሳንሰብክ የተሰቀለውን፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን አይደለም የሚለው አንደኛ ቆሮንቶስ 1:23 ላይ። ስለዚህ ራሳችንን ሳንሰብክ የተሰቀለውን ክርስቶስ ኢየሱስ ሕይወታችን፣ ንግግራችን፣ ድርጊታችን ሁሉ ሊሰብክ ይገባል። በክርስቶስ ኃይልና ጥበብ አለ ማለት ነው። በክርስቶስ ኃይል አለ። የደከመ ይበረታል። ብዙ ነገር ጥበብም አለ በክርስቶስ ኢየሱስ። የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእሱ ዘንድ ነው ስለሚል ቆላስያስ 2:3 ላይ የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእሱ ዘንድ ነው ይላል። ሰይጣን በቤተ ክርስቲያን ሌላው ሁሉ ምንም ችግር የለበትም። ሰይጣን ለምሳሌ እኔነት ቢሰበክ፣ ትምክት ቢሰበክ ይገርማችኋል። እኔ እግዚአብሔር ረድቶኝ እንዲያደርግ፣ እኔ እንደዚህ ሆኜ፣ ከዛ እኔ እንደዚህ ሆኜ፣ እኔ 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 ትምክትና ምናምን ቢሰበክ ሰይጣን ምንም ችግር የለበትም። ነገር ግን ነፃ የሚያወጣው ወንጌል የመስቀሉ ቃል እንዳይሰበክ ግን የማያደርገው ጥረት የለም። ሰይጣን የማያደርገው ጥረት የለም። ወንጌሉ እንዳይሰበክ፣ ንስሐ ግቡ እንዳይባል፣ ተመለሱ እንዲባል ግን አይፈልግም። ራሳችንን ደቀ መዝሙር ከመሆን ባለፈ ደቀ መዝሙርን እንድናፈራ ሙሉ በሙሉ በተሰጠ ሕይወት ንጹሑን ወንጌል ሳንቀይጥ፣ ሳንጨምር፣ ሳንቀንስ ልንኖረው፣ ልንናገረው ያስገባናል ነው። እንግዲህ ይሄ እስካሁን የሚያስከፍለው ዋጋ ያየነው ደቀ መዝሙር ነው። እሺ፣ ደቀ መዝሙርነትን ይህን ያህል ካየን መሰጠት የሚጠይቀውን ነገር ደቀ መዝሙር የምናደርገው ለማን ነው የሚለውን ደግሞ እናያለን። ምንድን ነው? በዚህ ዘመን የራሳችንን ማለት አስተማማኝ ድጋፍ፣ የሰዎች ድጋፍ ለመፍጠር በእኛ ዙሪያ መሰብሰብ፣ ደቀ መዝሙር ማድረግ እንደዛ ተደርጎ እየተሰራ ባለበት ዘመን ያመኑትን እያስተማሩ የክርስቶስ ኢየሱስ ደቀ መዝሙር የማድረግ አደራ ቸል እየተባለ ነው። የክርስቶስ ኢየሱስ ደቀ መዝሙር ነገር ግን የራስ የማድረግ፣ የራስ ቲፎዞ፣ የራስ ደጋፊዎች መሰብሰብ፣ አስተማማኝ ድጋፍ መሰብሰብ እየሆነ እንጂ እያመኑትን እያስተማሩ የክርስቶስ ኢየሱስ ደቀ መዝሙር የማድረግ አደራ በጣም ቸል እየተባለ እንደሆነ ይታያል። በአንደኛ ቆሮንቶስ 3:4 ላይ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ እያሉ ራሳቸውን የሰው ደቀ መዝሙር በማድረግ ሲከፋፍሉ ምንድን ነው የተባሉት? ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። አያችሁ፣ ቅናትና ክርክር መቼ ነው? እኔ እንትና እኔ በቃ የምንደግፈው ሰው ስንሆን በቤተ ክርስቲያን ውስጥ ስጋውያን መሆንነት ነው። ታዲያ ስጋውያን መሆናችን አይደለምን የሚለው ቁጥር 3:3 ላይ አንደኛ ቆሮንቶስ አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። በቃ መሰረቱ ሁሉ አቅሙ፣ ጉልበቱ ማንም ምንም ሊሆን የሚችለው የተመሰረተው መሰረት ላይ በቃ ይህ መሰረቱ ኢየሱስ ክርስቶስ ነው። የማን ደቀ መዝሙር ሊሆን እንደሚገባ የሚናገረው ይሄ ነው። በቃ ሁሉ ነገር የሚከናወነው ሁሉ መሰረቱ ክርስቶስ ኢየሱስ ነው። ነገር ግን እስቲ አስቡት፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ ሲባል እኔ ጸጋ ነኝ ብትሉ ማለት ያለብኝ እኔ ምንድን ነው? ላደንቃችሁ አይገባም። ወይኔ thank you በጣም ወደዳችሁ አይደለም የሚባለው። ሁለተኛ ቆሮንቶስ 11:2 ላይ እናንተን እንደ ንጹሕ ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁ ነው ያለው። ጸሐፊው ራሱ እኔ የአንተንን ሲሉት እናንተ ንጹሕ ለክርስቶስ ንጹሕ ድንግል ለማን ነው? ለክርስቶስ እንጂ ለራሴ ለማቅረብ ለአንድ ባል አጭቻችኋለሁ። እናንተን ያጫኋችሁ ለማን ነው? ለክርስቶስ ነው፣ ለራሴ አይደለም። ወደ ክርስቶስ ኢየሱስ ተመለሱ። የራሳችሁ ደቀ መዝሙር የራሴ ደቀ መዝሙር ላደረጋችሁ ሳይሆን የማንም ደቀ መዝሙር ላደረጋችሁ ሳይሆን ስጋውያን መሆን የለባችሁም። በመካከላችሁ ይህ ቅናትና ክርክር ነው፣ መጥፎ ነገር ነው፣ ጥሩ አይደለም። ስጋውያን መሆን ነው። ስለዚህ የክርስቶስ ኢየሱስ ብሎ ወደ ክርስቶስ ኢየሱስ መጠቆም ነው ትክክለኛው አካሄድ፣ የእግዚአብሔር ቃል የሚለው ማለት ነው። ራሳችን የእግዚአብሔርን ክብር ለራሳችን ፈልገን ልንቀድም ብንሞክር፣ እኛ ልንቀድም ብንሞክር፣ ሰዎችን በራሳችን ዙሪያ ለመሰብሰብ ማለት ደቀ መዝሙር ልናደርጋቸው ብንሞክር ከቃሉ ስተን ወጣን ማለት ነው። ሐሰትና ሽንገላን አስተናገድን ማለት ነው። ያጓጓል እኮ የእግዚአብሔርን ክብር፣ እሱ ሲከበር እኛ ልክ የእሱን ክብር ለእኛ እንዲሆን መፈለግ፣ ይሄ ሰይጣን እንዳሰበው ማለት ነው። በዚህ አገልጋይ ነን በሚሉት ላይ ትኩረት ተደርጎ በቃ ልክ የማገለግል ከሆነ የእግዚአብሔርን ክብር ወደ ራሴ ቀስ እያልኩኝ ማስጠጋ ከሆነ ክርስቶስ ኢየሱስ ላይ ግርዶሽ ሽፋን የምጥል ሆንኩ ማለት ነው። በኢየሱስ ስም ጌታ ከዚህ ይጠብቀን። በጌታ በኢየሱስ ክርስቶስ ስም። በዚህ ወጥመድ ለገቡ አማኞች ይሄ ወጥመድ ነው፣ በጣም አደገኛ ነው። ትኩረትን በአንድ ወይ በተወሰነ አገልግሎት፣ በተወሰነ ጉዳይ፣ በራሳችን ጉዳይ ማድረግ የእግዚአብሔርን ክብር ፈልገን ለራሳችን እንደማድረግ ነው። ራስን አለመካድ ማለት ነው። በዚህ ወጥመድ ገብተው አዚም ያደረገባችሁ ማን ነው እንደተባሉት እንሆናለን ማለት ነው ገላትያ 3:1 ላይ። ስለዚህ አይነት ግድ ሊለን ይገባል። ቃሉን እንደሚለው ምጥ ሊይዘን ይገባል። ክርስቶስ ሊሸፈን አይገባም። የሆነ ስጋ ነገር ሰው ጎልቶ ኢየሱስ ሊሸፈን አይገባም። ክርስቶስ ከሆነ አንዱ ከአንዱ መበላለጥ የለበትም። ሁሉም በክርስቶስ ዓይን በእግዚአብሔር ፊት አካል ሁሉ አስፈላጊ ጠቃሚ ነው እንጂ የሆኑ አካል ብቻ ጎልቶ ያን ብቻ ምሳሌ ተደርጎ፣ ሁላችንም ምሳሌ ነን የክርስቶስ ኢየሱስ። አንድ ሰው ብቻ አይደለም ምሳሌ። ለዛም ነው ምዕመኑን የራሳቸው ደቀ መዝሙር ለማድረግ የዝና የጥቅም የደራው ገበያ፣ ይሄ በጣም የደራ ገበያ ነው በአሁኑ ዘመን፣ አሸንፏቸው ከእውነት መንገድ ወጥተው በሽንገላ ያሉ አገልጋዮች ነንባዮች የተቀቡ ስለሆነ ሊነኩ የማይገባቸው ተደርገው ትምህርታቸው እንዳይፈተሽ፣ አገልግሎታቸው ፍሬ እንዳይመዘን በብዙዎች ከለላ ተገን ሽፋን ያገኙ ቁጥሯቸው እየበዛ መጥቷል። በቃ እነሱማ ጭራሽ ንስሐ እንኳን ሊገቡ አይደለም እንኳን ሊያጠፉ በቃ እንኳን ትምህርታቸው በቃ ማንም እነሱን የነካ በቃ ልክ ጣዖትን የነካ ሰዎች እንደሚገድሉ ማለት ነው። የራሳቸው ደቀ መዝሙር ስላፈሩ የዝና ይሄ ዝናው ይሄ ክብሩ ይሄ በቃ ታዋቂ famous ነት፣ ዝና ማለት famous ነት፣ ይሄ ጥቅም ገበያው ይሄ በተለይ አሁን ያለው ገበያ ነፍሳትን የራስ ደቀ መዝሙር የማድረግ ነገር ከእውነት መንገድ ወጥቶ ሽንገላ ነው። በቃ አንድ የተቀባው ከሆንኩኝ ልነካ አይገባኝም በቃ እኔ እየተባለ እንዳይፈተሽ፣ አገልግሎቱ የህይወቱ ፍሬ እንዳይፈተሽ በብዙዎች ከለላ እየተደረገላቸው ያሉ ብዙ ስለሆነ ነው አሁን ይህን እያነሳን ያለ ነው ማለት ነው። ልጨርስ ነው። በጌታ ፍቅር በጣም ትኩረታችሁን እፈልጋለሁ። አሁን በጣም ትኩረታችሁን እፈልጋለሁ። ምንድን ነው በቃሉ የቀቧቸውን አትንኩ፣ የተቀቡትን አትንኩ ሲል እግዚአብሔር አካሄዳቸው የተስተካከሉትን ነው እንጂ እነዚህ የሚስቱትን በጣም በክፉ መንገድ የሚሄዱትን ለመሳለቂያ ለመሰደቢያና ለመረገሚያ ሲሆኑ ብዙ ታይተዋል። በእርግጥ እኛ በእነሱ ላይ ልንፈርድ እኛ መጀመሪያ አካሄዳችንን ማስተካከል አለብን። በእርግጥ እኛንን ተሳለቁባቸው እያልኩኝ አይደለም። ነገር ግን እግዚአብሔር የተቀቡትን አትንኩ ያለው አካሄዳቸው ትክክል የሆኑትን ነው። በእርግጥ አንድ ነገር አለ። እውነተኛ አገልጋዮች ሲደነቁ ሲሞገሱ ሳይሆን ስለ ስሙና ስለ ጽድቁ ሲሰደቡ ሲሰደዱ ነው ብቻ ነው የሚታየው። እውነተኛ ነው የተባለ አገልጋይ ከሆነ አይደነቅም። በቃ እውነተኛ ነው ከተባለ አይሞገስም። ለዛ ያ ነው አይሞገስም ስላችሁ አታሞግሱት ሳይሆን ማን ያሞግሰዋል? አሞግሱትስ ብላችሁ እውነተኛውን ማን ያሞግሰዋል? ቃሉ በሁለተኛ ጢሞቴዎስ 3:12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንጂ የሚለው እንደ ዘመኑ ይደነቃሉ አይልም። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ምንድን ነው? ይሰደዳሉ ነው የሚለው። ይጨበጨብላቸዋል፣ ይሞገሳሉ አይደለም። እስቲ በዚህ ዘመን እዩ ማለት በጣም ከባድ እየሆነ ነው። ጌታ እንደው ጸጋውን ያብዛልን። ይሰደባሉ ማለት በቃ ይናቃሉ፣ እንትን ይባላሉ፣ ወደኋላ ይቀሩ ይባላሉ። በተለይ ዘመን በቃ እንደ ዘመኑ ሰው ውድ ልብስ ከለበሱ፣ ውድ መኪና ከነዱ፣ ውድ በቃ እነሱ በቃ እውነት እግዚአብሔር ባረካቸው፣ በቃ እንደነሱ እነሱ ናቸው እግዚአብሔር ሰው ነው። የተናቁ እውነተኞች እኮ ክርስቶስን በዛ ዘመን በሰረገላ እየሄደ አይደለም ያገለገለው፣ በእግሩ እየሄደ የሚያገለግል በዛ ዘመንና በሰረገላ እየሄደ የሚያገለግልስ ራሱ አንድ ነው የሚሆነው። ቁስና ቁስ እኮ ዋጋ ይጨምራል። በዚህ ዘመን ቁስ መኖር እኮ ራሱ ዋጋ የሚጨምር ነገር ነው። አንድ ፓስተር በቅርብ ጊዜ አገኘሁና ስለ ማገልገል ስናወራ ምን አለኝ? አይ ጸጋ፣ ዘመኑ ሰው የሚያስፈልጉት ቁሳቁስ ነገር ከሌለ ማን ይሰማሃል? የሚሰማ ስለሌለህ ቢቀርብ ይሻላል ወንጌል የምትለው ነገር አለኝ። I'm sorry፣ ምናልባት እዚህ ጋር ዩቲዩብም ላይ subscribe አድርጎ እየሰማ ከሆነ ለትምህርቱ ይሆናል። በጣም ማከብረው ትልቅ የሆነ በጣም ብዙ የተባረኩበት አገልጋይ ነው። እግዚአብሔር ይባርከው። ነገር ግን ያው ሰው ሲስት ይስታል፣ ሊስት ይችላል። መጠንቀቅ አለብን ሁላችንም። እኔ አንድ የተሳሳተ ነገር ብነግራችሁ እንደ እግዚአብሔር ቃል ነው መመዘን ያለባችሁ። ስለዚህ በቃ እሱ ገንዘብ ከሌለህ የሚሰማ የለም ነው በአጭሩ ያለኝ። በቀላሉ ግልጽ ንግግር፣ ገንዘብ የሌለውን አገልጋይ፣ የሆነ ነገር የሌለውን አገልጋይ የሚሰማው የለም ነው ያለው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ እንደሚሰደዱ የእግዚአብሔር ቃል በግልጽ ይናገራል። ለነገሩ ቀድሞም ቢሆን መጽሐፍ ቅዱስን እንዳየነውም ሆነ በየትኛውም ስፍራ ላይ ሐሰተኛ ነቢያት እንጂ እውነተኛ ነቢያት የሚወደሱ ሳይሆን የሚሰደዱ ናቸው። ሉቃስ 6:26 ላይ ሰዎች ሁሉ መልካሙን መልካም ሲናገሩላችሁ ወዮላችሁ ነው የሚለው። መልካም ሲናገሯችሁ፣ መልካም ሲናገሯችሁ ወየውላችሁ። አባቶቻቸው ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበር። ሐሰተኛ ነቢያት የውሸትን ስለሚነግሯቸው ጥፋት እንኳን ሲሆን ጥፋት ሊመጣ ነው፣ ልትሞቱ ነው፣ ተው፣ እንዲህ ልታደርጉ ነው፣ ተው፣ እግዚአብሔር ይቀስፋ፣ ይሄ መንገድ ትክክል አይደለም፣ ይሄ እግዚአብሔር በቃ ምርኮ ሊመጣባችሁ ነው፣ አለበለዚያ እንዲህ ምናምን አይሏቸውም። በቃ ሁሌ ድል አለ፣ ሁሌ አሸናፊ ነው፣ ሁሌ ምን በቃ የተከፈተ በር ነው፣ የተከፈተ ነገር ነው፣ በቃ ጠርምሰሃል ነው፣ ወጥተሃል ነው እንጂ ስህተቱን ማን የሚናገር አለ? እውነትማ ቢናገር ስደት ይደርስበታል፣ አደጋ ነው የሚመጣበት የአገልጋይ። ለሐሰተኛ ነቢያት ግን ምንም ችግር የለባቸውም፣ ላይ ይክቧቸዋል ማለት ነው። እናንተ ህይወታችሁ ሌላ፣ እነሱ የሚናገሩት ሌላ ይሆናል ማለት ነው። ስለዚህ እኔና እናንተ ደቀ መዝሙር ነን፣ የጌታ ተከታይ ነን፣ አገልጋይ ነን ብለን ለከበሬታ ስምና ለከበሬታ ወንበር የምንጥር ከሆነ ጌታ በቃሉ ሉቃስ 22:26 ላይ እናንተ ግን እንዲህ አትሁኑ፣ እንዲህ አትሁኑ፣ ነገር ግን ከእናንተ ታላቅ የሆነ እንደ ታናሽ የሚገዛም እንደሚያገለግል ይሁን ብሎናል። እውነተኛ አገልጋይ ምንድን ነው? የላከውን ክብር እንጂ የራሱን ክብር አይፈልግም። ዮሐንስ 7:18 ላይ የማንን የራሱን ክብር አይፈልግም፣ የላከውን ክብር ነው የሚፈልገው። እሱ እንኳን ተዋርዶ ጌታ ከከበረለት በቂ ነው። የራሳችንን ደቀ መዝሙር ካፈራን ግን አይቆዩልንም ደቀ መዝሙር። ምክንያቱም በክፉ ቀን ትተውን ይመጣሉ፣ ይሄዳሉ፣ ጥለውን ይሄዳሉ። ክፉ ቀን መቼስ አውሎ ነፋስ እኮ መምጣቱ አይቀርም። ቤቱን ነቅንቆ መሰረት የሌለውን ቤት እኮ ነቅሎ ይዞት ነው የሚሄደው። የራሳችን ደቀ መዝሙር ካፈራ እንደዛ ነው፣ አይቆዩም። ነገር ግን ራሳችን እንኳን የክርስቶስ ኢየሱስ ደቀ መዝሙር ሆነን እኛ እኮ ምሳሌ ሆነን ሌሎችንም የእሱ ተከታይ ብናደርግ ህብረታችን ይጸናል ማለት ነው። ምክንያቱም እሱ እኮ ትህትናን ነው መጀመሪያ ያሳየን። ክብሩን ትቶ መምጣት እኮ ትልቅነቱን እኮ ነው ማለት ዝቅ ማለቱን እንዳውም ይገርማችኋል ብሎ እግር እስከ ባዶ ራሱን ባዶ አደረገ ነው የሚለው። ራሱን ባዶ አደረገ።
እስቲ ማን ነው በዚህ ዘመን ራሱን ባዶ የሚያደርግ? ኧረ ማለት ጌታ ጸጋውን ያብዛልን በኢየሱስ ክርስቶስ ስም። ደቀ መዝሙር የክርስቶስ ራሳችን ሆነን ነው ሌሎችን የእርሱ ተከታይ ብናደርግ ህብረታችን የበለጠ የጸና ፍሬያማ የሚሆነው። እንግዲህ እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። በጣም ነው እግዚአብሔርን ስለ እናንተ የማመሰግነው። በርቱልኝ። ኢየሱስ ክርስቶስ ጌታ ነው። ይህን ጨረስን። እንግዲህ ደቀ መዝሙር የሚለውን እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላማችሁ ይብዛ። ሰላም ሁኑልኝ።